እነ አቶ በረከት በቪዲዮ ኮንፈረንስ ለመከራከር ያቀረቡት ጥያቄ ውድቅ ተደረገ። የቀድሞ ከፍተኛ የመንግስት ባለስልጣናት አቶ በረከት ስምኦንና አቶ ታደሰ ካሳ ጠበቆቻቸው የፍርድ ቤት የክርክር ሂደታቸውን ከአዲስ አበባ በቪዲዮ ኮንፈረንስ እንዲያደርጉ ጠየቁ። ጉዳያቸውን የሚመለከተው የአማራ ክልል ፍርድ ቤት ጥያቄያቸውን ውድቅ አድርጎታል። የአማራ ክልል ጠቅላይ ፍርድ ቤት የባህር ዳርና አካባቢው ከፍተኛ ፍርድ ቤት ለዛሬ ቀጠሮ ይዞ የነበረው የተጠርጣሪዎቹን የእምነት ክህደት ቃል ለመስማት ነበር። በጥረት ኮርፖሬት የሀብት ምዝበራ የተጠረጠሩት የቀድሞዎቹ ከፍተኛ ባለስልጣናት የክስ መዝገቡ የደረሳቸው ትላንት ከምሽቱ 12 ሰዓት ስለሆነና መዝገቡም ከ1000 ገጽ በላይ በመሆኑ በዚህ አጭር ጊዜ አንብቦ ለመረዳት አስቸጋሪ መሆኑን ገልጸዋል። መዝገቡን አንብቦ ለፍርድ ቤቱ ምላሽ ለመስጠት ተጨማሪ ቀን እንዲሰጣቸው ፍርድ ቤቱን ጠይቀዋል። አቶ በረከትና አቶ ታደሰ ከዚህ በፊት በጠበቃ ለመከራከር ሞክረው እንደነበር ጠቁመው፣ ሆኖም ጠበቆቻቸው ዛቻ ስለደረሰባቸው አገልግሎታቸውን ማቆማቸውን አስታውሰዋል። በዚህም ምክንያት ሌሎች ጠበቆች ከአዲስ አበባ ሆነው በፕላዝማ የቪዲዮ ኮንፈረንስ እንዲከራከሩላቸው እንዲፈቀድላቸው ጠይቀዋል። የሕግ የምክር አገልግሎትም እንድናገኝ ይደረግልን ሲሉም አቤቱታቸውን አቅርበዋል። ሁለቱን ተጠርጣሪዎች ፍርድ ቤት ያቆመው የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን አቃቢ ሕግ የቀድሞዎቹ ባለስልጣናት ላቀረቡላቸው ጥያቄዎች አስተያየቱን ሰጥቷል። የኮሚሽኑ አቃቢ ሕግ ተጠርጣሪዎቹ የጠየቁት የተጨማሪ ቀናት ጥያቄ ቢፈቀድና የሕግ ባለሙያ ምክር ቢያገኙ እንደማይቃወምም ለችሎቱ ገልጿል። በፕላዝማ የቪዲዮ ኮንፈረንስ የታገዘ ክርክር ለማድረግ ያቀረቡትን ጥያቄ ግን ተቃውሟል። የአማራ ክልል የሕግ የበላይነት የሚከበርበት ክልል መሆኑን የጠቀሰው አቃቢ ሕግ የክልሉ መንግስት ጥብቅና ለሚቆሙ ጠበቆች አስፈላጊውን ጥበቃ እንዲያደርግ ጠይቋል። የግራ ቀኙን አስተያየት የተመለከተው ፍርድ ቤቱ ተጠርጣሪዎቹ የተጠረጠሩበትን የምርመራ መዝገብ አንብበውና ተረድተው እንዲመጡ ተጨማሪ ቀናትም ፈቅዷል። የሕግ ባለሙያ ምክርም ያግኙ ብሏል። ከአዲስ አበባ በፕላዝማ የቪዲዮ ኮንፈረንስ የታገዘ ጥብቅና ይቁምልን የሚለው ጥያቄ ግን ፍርድ ቤቱ ውድቅ አድርጎታል። ፍርድ ቤቱ ተጠርጣሪዎቹ ለሚያቆሟቸው ጠበቆች የክልሉ መንግስት አስፈላጊውን ጥበቃ እንዲያደርግ ትዕዛዝ አስተላልፏል። በሚቀጥሉት የክርክር ጊዜዎች ተጠርጣሪዎቹ በሚያቆሟቸው ጠበቃዎች ላይ ዛቻና ተመሳሳይ ሁኔታዎች ከተከሰቱ ፍርድ ቤቱ ሌላ አማራጭ እንደሚወስድም አመልክቷል። ፍርድ ቤቱ አቶ በረከትና አቶ ታደሰ በመጪው ሰኞ ሚያዝያ 14 ቀን 2011 ዓ.ም እንዲቀርቡ በማለት የዕለቱን መዝገብ ዘግቷል።